እግዚአብሔርን ቃል ማካፍላችሁ ከዚህ ከሁለተኛ ከመጽሐፈ ነገሥት ካልዕ ወይንም ሁለተኛ ነገሥት፣ መጽሐፍ ቅዱስ የያዛችሁ ሰዎች 304ኛው ገጽ ላይ ከ1 ጀምሮ ያለውን ቃል በጌታ በኢየሱስ ስም አነበዋለሁ። ኤልሳም የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል። የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በ1 ሰቅል፣ ሁለት መስፈሪያም ገብስ በ1 ሰቅል ይሸመታል አለ። ንጉሡም በእጁ ተደግፎ የነበረው አለቃ ለእግዚአብሔር ሰው መልሶ፣ እነሆ እግዚአብሔር በሰማያት መስኮቶችን ቢያደርግ ይህ ነገር ይሆናልን? አለው። እርሱም እነሆ በዓይኖችህ ታየዋለህ፣ ከዚህም አትበላም አለው። በበሩ መግቢያ ላይ አራት ለምጻሙ ሰዎች ነበሩ። እርስ በርሳቸውም እስክንሞት ድረስ በዚህ ለምን እንቀመጣለን? ወደ ከተማ እንግባ ዘንድ ብንወድድ ራብ በከተማ አለ፣ በዚያ እንሞታለን። በዚህ ብንቀመጥ እንሞታለን። እንግዲህ ወደ ሶርያን ሰፈር እንሽሽ፣ በሕይወት ቢያኖረን እንኖራለን፣ ቢገለንም እንሞታለን ተባባሉ። ጨለምለምም ባለ ጊዜ ወደ ሶርያውያን ሰፈር ይሄዱ ዘንድ ተነሱ። ወደ ሶርያውያን ሰፈር መጀመሪያ ዳርቻ በመጡ ጊዜ እነሆ ማንም አልነበረም። እግዚአብሔር ለሶርያውያን የሰረገላና የፈረስ የብዙም ጭፍራ ድምፅ አሰምቶ ነበርና። እርስ በርሳቸውም እነሆ የእስራኤል ንጉሥ የኬጢያውያን የግብፃውያን ንጉሥ ቀጥሮ አምጥቶብናል ይባባሉ ነበር። ስለዚህም ተነስተው በጨለማ ሸሹ። ድንኳኖቻቸውን፣ ፈረሶቻቸውን፣ አህያዎቻቸውን፣ ሰፈሩን እንዳለ ትተው ነፍሳቸውን ያድኑ ዘንድ ሸሹ። እነዛም ለምጻሞች ወደ ሰፈሩ መጀመሪያ ዳርቻ በመጡ ጊዜ ወደ አንድ ድንኳን ገብተው በሉ ጠጡም። ከዚያም ወርቅን፣ ብርን፣ ልብስን ወሰዱ። ሄደውም ሸሸጉት። ተመልሰውም ወደ ሌላ ድንኳን ገቡ። ከዚያ ደግመው ወስደው ሸሸጉ ይላል። እንጸልይ። አንዱ ጌታ የሁሉም ጌታ ነው፣ ለሚጠሩት ባለጠጋ ነው ተብሎ ተጽፏል። በዚህ ማለዳ እግዚአብሔር ሆይ ይህንን ስም እጣራለሁ። ብዙ ፈውስ በዚህ ቦታ ላይ እንዲሆን እጸልያለሁ። ብዙ ብዙ ታላላቅ ነገር እዚህ ቦታ ላይ እንዲሆን እጸልያለሁ። የቃልህን ምስጢር የቃልህን ሐሳብ እንድትገልጥልን እንድትከፍትልን እጸልያለሁ። ጊዜያችንን ሁሉ እንድትባርክልን እለምንሃለሁ በኢየሱስ ስም። ክብር ለኢየሱስ ይሁን። ይሄ የምታውቁት ክፍል በጣም it's favorite የመጽሐፍ ቅዱስ ክፍል ነው። እግዚአብሔር በልቤ ውስጥ ያስቀመጠው መልእክት አካፍላችኋለሁ። እንደምታውቁት በሰማሪያ ላይ ከፍተኛ ራብ ከመምጣቱ የተነሳ በሰማሪያ ውስጥ ኩስ የሚበላበት ጊዜ ነበር። ኩስ የሚበላበት ጊዜ ነው። ሲያልፍ የአህያ አንገት የሚበላበት ጊዜ ነው። ይሄ ሁሉ ነገር manage ሊያደርገው ስላልቻለ እናቶች በልጆቻቸው ላይ ቀጠሮ እየያዙ ሁሉ መብላት የጀመሩበት። ይሄ ማለት ችግር አይደለም፣ ረሃብ አይደለም፣ የችግር ጥግ የነበረበት፣ የረሃብ ጥግ የነበረበት ጊዜና ሰዓት። የሚገርመው ይሄንን ችግር በሰዓቱ የነበረው ንጉሥ ሊፈታው አልቻለም። ይሄንን ችግር በሰዓቱ የነበረው የግብርና ሚኒስቴር ሊፈታው አልቻለም። ሁልጊዜ ታውቃላችሁ፣ ችግሮች በሰዎች መፈታት ቢችሉም ከሰዎች ግን የሚያልፉበት ጊዜ አለ። ሁሉ ችግር በሰው አይፈታም። ሁሉ ችግር በሰው ምላሽ አያገኝም። የነገሩ የችግር ጥልቀት ምላሽ መስጠት ስላልቻለ ንጉሱ ማቅ ከመልበስ ባሻገር ለዚህ ነገር መፍትሄ መስጠት አልቻለም። የሚገርመው ግን ይሄ ችግር ከግብርና ሚኒስቴሩ ቢያልፍ፣ ይሄ ችግር ከንጉሱ ቢያልፍ፣ ይሄ ችግር ግን ከእግዚአብሔር ቃል አላለፈም። አረ ኢየሱስ ጌታ ነው። ችግራችሁ ከሰው ቢያልፍ፣ ችግራችሁ ከእናንተ ቢያልፍ፣ ችግራችሁ ከጎረቤታችሁ ቢያልፍ፣ ችግራችሁ ከዘመዳችሁ ቢያልፍ፣ ችግራችሁ ከሀገር ቢያልፍ፣ ከአህጉር ቢያልፍ፣ ከዓለም ቢያልፍ፣ ከእግዚአብሔር ቃል ግን ማለፍ አይችልም። አረ ኢየሱስ ጌታ ነው። ችግሮች ሁሉ ሄደው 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 የሚደመደሙበት አንድ part አለ። እሱም የእግዚአብሔር ቃል ነው የሚል ጮኾ አሜን ይበል። ችግሩ ሄዶ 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 አልፎ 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 መጨረሻ ላይ ኤልሳ መጣ። ይኸውላችሁ በዚህ ችግር ላይ የሚሞክር ሰው አይደለም የሚመጣው፣ ችግሩን የሚደመድም ሰው ነው የመጣው። አረ ኢየሱስ ጌታ ነው። መጣ የእግዚአብሔር ሰው ኤልሳ መጣና እንደዚህ አላቸው፣ ትናንትና ኩስ እየበላ ላለ ትውልድ፣ ትናንትና የአህያ አንገት እየበላ ላለ ትውልድ፣ ትናንት ልጁን ሊበላ ቀጠሮ ለያዘ ትውልድ ቆሞ እንደዚህ አለ። ዛሬ ያላችሁበት ሁኔታ ኩስ ቢሆናል። ዛሬ ያላችሁበት ሁኔታ የአህያ አንገት መብላት ቢሆናል። ዛሬ ያላችሁበት ሁኔታ ከችግራችሁ የተነሳ ልጆቻችሁን ለመብላት ቀጠሮ ብትይዙ አለ፣ አሁን ያላችሁበት ችግር አይቀጥልም። ነገ በራሳችሁ ላይ የቀጠራችሁበት ቅጥር አይቀጥልም። ነገ መልካም ይሆናል አለ። አረ ኢየሱስ ጌታ ነው። ስለዚህ የመልእክቴ ርዕስ ያለው ይሄ ነው፣ ነገ መልካም ይሆናል። እስቲ ጉባኤው እጁን አንስቶ ነገ መልካም ይሆናል ይበል። ሃሌሉያ። በችግር ላይ የሚነገር የእግዚአብሔር ቃል አለ የሚል ጮኸ አሜን ይበል። ምን surprise እንደሚያደርገኝ ታውቃላችሁ? ዛሬ እጃቸው ላይ ኩስ አለ። እጃቸው ላይ ኩስ አለ። የእግዚአብሔር ሰው መጣና እንደዚህ አላቸው፣ ነገ በአጭር ቃል ነገ በሰማርያ ዱቄት ይሸጣል ሲል አሁን እጃችሁ ላይ ያለው ይሄ ኩስ ላይ አለ የገብስ ቀጠሮ ይዝበታሉ አለ። አሁን ያላችሁበት ችግር እግዚአብሔር የቀጠረበት ቃል አለ። አሁን ያላችሁበት ሁኔታ እግዚአብሔር የቀጠረበት ቃል አለ። አሁን ችግሩን አቲ እግዚአብሔር ያወጣውን የቃል ቀጠሮ አመልከት። አሁን መከራውን አቲ እግዚአብሔር ያወጣውን የቃል ቀጠሮ። ዛሬ ኩስ ይዛል ማለት ነገ፣ ዛሬ ኩስ ይዛል ማለት ነገ Sun Chips ትይዛለህ፣ ቺፕስ ትይዛለህ። አረ ኢየሱስ ጌታ ነው። እግዚአብሔር እጆቻችሁ ላይ ያለውን ችግር ለመለወጥ በቃሉ ቀጠሮ ይዟል የሚል ጮኸ አሜን ይበል። ወይኔ ቀጠሮ ያዘበት እግዚአብሔር አይታችኋል። የእስራኤል ሕዝብ ከግብፅ የመጨረሻው ሰዓት ሊወጣ ባለ ጊዜ እግዚአብሔር እንደዚህ አላቸው፣ አሁን የምትወጡበት የመጨረሻ ሰዓት ስለደረሰ አለ ከእስራኤላውያን ከግብፃውያን ሄዳችሁ አለ ወርቅ ትጠይቃላችሁ አላቸው። ወርቅ ትጠይቃላችሁ አላቸው። ወርቅ ይሰጧችኋል አላቸው። ቆይ ምን እያላቸው ነው እግዚአብሔር? ያን ትናንትና ግብፃውያኖች እስራኤል እጅ ላይ ጡብ አስቀምጠዋል። ጡብ አስቀምጠዋል። እራሳቸው እጅ ላይ ደግሞ ወርቅ አስቀምጠዋል። እግዚአብሔር እንደዚህ አለ፣ አሁን እናንተ እጅ ላይ ጡብ ያስቀመጡበት ዘመን ያበቃና አለ ጡቡን ትመልሱላችኋላችሁ፣ ወርቁን ትቀበላችኋላችሁ አለ። አየህ፣ ጡብ ለያዘ generation እግዚአብሔር የወርቅ ቀጠሮ እንዳመጣ። ወይኔ ወይኔ ወይኔ! እጆቻችሁን አንሱና እግዚአብሔር በችግሬ ላይ ቀጠሮ ይዞበታል በሎ። ለዚህ ቤተ ክርስቲያን ያለኝ መልእክት ይሄ ነው። ምንም ችግር ውስጥ ሆኖ ዛሬ እጆቻችሁ ላይ ምን እንዳለ አላቅም። ዛሬ ሕይወታችሁ ላይ ምን እንዳለ አላቅም። ዛሬ በምን situation እንዳላችሁ በችግራችሁ ላይ እግዚአብሔር ታላቅ ቀጠሮ ይዞበታል። እስቲ ከገብስ ከኩስ ጋር አልቀጥልም የሚል ጮኸ አሜን ይበል። አይገርምም እንዴ? ገቡ፣ አንኳኩና ወርቅ አሉ። አንተ ወርቅ እንኳን በጥያቄ በውትድርና ታገኘው። ከሰው እጅ ላይ ወርቅ በጥያቄ ታገኛለህ። እግዚአብሔር ነገርን መስራት ሲጀምር ትልቁን ነገር በቀላሉ ነው የምታገኘው። ወይኔ ወይኔ ወይኔ! ወርቅን ተዋግተው አይደለም ያገኙት። ወርቅን ሰይፍ ወርውሮ አይደለም ያገኙት። ወርቅን ተደባድቦ አይደለም። እግዚአብሔር ነገሮችን መለወጥ ሲጀምር ከባድ የሚባልን ነገር simply ነው የምታገኘው። በጣም simply ነው። ሰው ለማግኘት 100 ዓመት የፈጀበትን ነገር፣ ሰው ለማግኘት የተዋጋበትን ነገር፣ ሰው ለማግኘት የተሰለፈበትን ነገር አንተ simply ነው እግዚአብሔር እጅ ላይ የሚያስገባው። ያ ህዝብ በግብፃውያን ምድር ላይ ጡብ የያዘው ህዝብ እግዚአብሔር ከግብፃውያን አንገት ላይ ወርቅ ሰጥቶ ጡባቸውን አስጥሏቸው ነው የሄዱት። ጡብ እንዲያስክ አትጨርስም። አረ ኢየሱስ ጌታ ነው። ሁኔታ ጡብ እንዳስያዝ አትጨርስም እኮ አንተ። ሁኔታ ኩስ እንዳስያዝ አትጨርስም። እግዚአብሔር ኩሱን ወደ cookies ይቀይርልኛል የሚል ጮኸ አሜን ይበል። ነገ መልካም ይሆናል አለ። እኔ እኮ ደስ ይለኛል። ምን ደስ እንደሚለኝ ታውቃላችሁ? ዛሬ ኩስ ለሚበላ ትውልድ ነገ እግዚአብሔር ዱቄት ሲነገር፣ አየህ፣ አማኝ ሁልጊዜ በትናንትና ህይወቱ አይብራራም። ትናንትና ምንም ልትሆን ትችላለህ።
ያንተ የህይወት ማብራሪያ ከትናንትና አይወጣም። ትናንትና ኩስ በልተሃል ማለት ነገ የኩስ ቀጠሮ አለብህ ማለት አይደለም። ትናንትና ኩስ በልተሃል ማለት ነገ የመከራ ቀጠሮ አለብህ። አንተ በትናንትና ህይወት፣ በሰፈር እድገት፣ በቤተሰብ ground፣ በትምህርት status የምትመዘን አይደለም። አንተን የሚመዝን የትናንትና ሁኔታ ሳይሆን የሚነገርብህ ቃል ነው። አንተን የሚመዝን የትናንትና ሁኔታ ሳይሆን አምላክ ነው። ዛሬ ምንም ልትሆን ትችላለህ፣ ነገ ግን ሌላ ነህ አንተ። አረ ኢየሱስ ጌታ ነው። ይህ ህዝብ ትናንትና ችግር ውስጥ አለ ማለት ዘመኑን ሁሉ ስፍራ እየቀያየረ በችግር ይቀጥላል ማለት አይደለም። ዛሬ እጁ ላይ ኩስ ቢኖርም ጆሮ ላይ ቃል አለ። አንሱና እጆቻችሁን አውጅ፣ ተናገር። እዚህ ቤት ቃል ጥሬ ዕቃ ነው። ክብር ለኢየሱስ ይሁን። ልክ በርጤሜዎስ ታውቃላችሁ፣ እያለፈ ነው ባሉት ጊዜ፣ ኢየሱስ እያለፈ ነው ባሉት ጊዜ የዳዊት ልጅ ሆይ ብሎ ጮኸ። እኛ እያለፈ ነው ነው የምንልህ እንጂ ጮኸ የምትቀበለው ራስን እያለፈም ነው አንልም። እያለፈም ነው ብለን ደግሞም የዳዊት ልጅ ሆይ ብለን አንጮህልም። እኛ የእግዚአብሔር ነገር መጥቷል ስንል እጅን አንስተ አሜን ብለህ መቀበል ያንተ ድርሻ ነው። ይኸውላችሁ ስሙኝ፣ ከባባድ ከባባድ የምትሉበት ሁኔታዎች እግዚአብሔር ድንገት ይቀይራቸዋል። ድንገት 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 የሚቀያየሩ ጉዳዮች አሉ። አረ ኢየሱስ ጌታ ነው። እግዚአብሔር ድንገት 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 የሚቀያይራቸው case ኦች አሉ። ሰማርያ ትናንትና ከባድ ሁኔታ ናት አለች ማለት ሰማርያን በትናንትና ህይወቷ ታብራራታለህ ማለት አይደለም። አንዳንድ ሰዎች የህይወታችንን ማብራሪያ ከትናንትና ይወስዱታል። እኔ by the way በትናንትናና በነገ መካከል ሰማይ ከምድር እንደሚርቅ ያን ያክል gap ያለኝ ሰው። ዛሬ እረኝነት ጋር ያገኘውን ዳዊት ነገ እዛ ሰፈር አታገኘው። እግዚአብሔር በትናንቱናና በነገው መካከል ታሪክ የሚሰራ አምላክ ስለሆነ በትናንትና አትብራራም። በትናንትና የህይወት ሁኔታ አትብራራም። በትናንትና የአገልግሎት situation ደግሞ እንዲያብራሩህም እንዳትፈቅድ፣ እንዳትፈቅድ። ሰው ታውቃላችሁ፣ ሰው ሁልጊዜ ሊያገኛችሁ የሚፈልገው በትናንትና ህይወታችሁ። ለዚህ ነው አይታችኋል፣ ያዕቆብ ከተመለሰ በኋላ ኤሳው ሲያገኘው፣ ኤሳው ባገኘው ጊዜ ከስንት ዘመን በኋላ ነው የተገናኙት። ሳመው አይልም፣ አቀፈው አይልም። እነዚህ ሁሉ የነማን ናቸው አሉ። እነዚህ ሁሉ ነገር ከየት ነው የመጣው? አየህ፣ ያዕቆብ ትናንትና ከአባቱ ቤት ሲወጣ ባዶውን ስለወጣ ከብዙ ዘመንም በኋላ ኤሳው ያዕቆብን የሚጠብቀው በባዶነት ነው። Specially የወንድም መንፈስ ከባዱ ነገር በትናንትና ነው ሊያብራራ የሚፈልገው። እንደዚህ ያለው ትናንትና ስወጣ ያው ምስክር ነው አለው። በትሬን ይዤ ነው የወጣሁት አለ። በትሬን ይዤ ስወጣ እግዚአብሔር ከኔ ጋር ወጥቷል አለ። እግዚአብሔር አብሮት የወጣ ሰው አለ በበትር ይወጣል፣ በሁለት ክፍል ሰራዊት ይመለሳል አለው። አሁን ቆይ ስሙኝ፣ ቆይ ስሙኝ። ምን ይኸውላችሁ፣ ሁለት በግ አይደለም 40 በግ የሆነለት፣ ሶስት በግ አይደለም 300 በግ የሆነለት፣ በትር ነው በግ የሆነለት። እግዚአብሔር from scratch ከምንም ነገር ብዙ ነገርን ማምጣት የሚችል እግዚአብሔር። አንሱና እጃችሁን፣ ነገ መልካም ይሆናል በል። ይሄ የድል ነሺ ድምፅ አይደለም። አታሳሳ፣ አታሳሳ፣ አትቆጠብ። እጅን አንሳና አሁን ያለበት እጅ ላይ ያለው ችግር ሁሉ ይስማው። በዙሪያ የሚሰማ ነገር ሁሉ ይስማው። አንስተ እጅን ነገ መልካም ይሆናል በል። ድገሙት፣ ሰልሱት፣ ደምድሙት። ነገ መልካም ይሆናል። ዛሬ ምንም ነገር ይሁን፣ ነገ መልካም ይሆናል። ዙሪያ ምንም ነገር ይፈጠር፣ ነገ መልካም ይሆናል። እጅ ላይ ያለው ምንም ነገር ይሁን፣ ነገ መልካም ይሆናል። ነገ መልካም ይሆናል። ነገ መልካም ይሆናል። እሺ፣ መልካም ነገር ሲሆን የሚፈጠረውን አንድ ሶስት ነገር ልንገራችሁና እንጸልያለን። እግዚአብሔር መልካም ነገር ሲያደርግላችሁ የሚሆነውን ሶስት ነገር ልንገራችሁ። ሶስት ነገር ልንገራችሁ።
የመጀመሪያ part ነብዩ ቆሞ ነገ በሰማሪያ ይሄን ያክል ዱቄት ይሸጣል ብሎ ሲያስብ ይሄ ቃል ወጣና ወደ ሶሪያ ሰፈር አካባቢ ተንቀሳቀሰ። ለምጣሞቹን ወደ ሶሪያ እንዲገቡ አነቃነቃቸው። እነዚህ ለምጣሞች በ good idea አይደለም የተንቀሳቀሱት፣ በ God idea ነው የተንቀሳቀሱት። ከትናንትናም ችግር ነበር እኮ ግን አልተንቀሳቀሱም። ትናንትናም ረሃብ ነበር እኮ ግን አልተንቀሳቀሱም። አሁን ግን የሚያንቀሳቅስ ቃል መጣ። አረ ኢየሱስ ጌታ ነው። By the way የእግዚአብሔር ቃል የማያንቀሳቅሰው ነገር የለም ወገኖቼ። በድን በለኝ ሕያው በለኝ። አሁን እነዚህ ሰዎች፣ እነዚህ ለምጣሞች ወደ ሶሪያ መንቀሳቀስ ሲፈልጉ አስበው አይደለም የተንቀሳቀሱት። አስበው አይደለም፣ ገብቷቸው አይደለም፣ አስተውለው አይደለም። አንድ የተነገረ ቃል አለ። አንድ የተወራ ቃል አለ። ይሄ የተነገረው ቃል ተንቀሳቀሱ ይላቸዋል፣ ሂዱ ይላቸዋል፣ ግቡ ይላቸዋል። አረ ኢየሱስ ጌታ ነው። እግዚአብሔር ላንተ የሚሆነውን ነገር እዚህ ጋር ሲናገር፣ እዚህ ጋር ሲናገር እዚህ ተናግሮ የሚያበቃ አምላክ አይደለም። ለአንተ ለጆሮ ይነግርህና ፍጻሜው ያለበት ቦታ ላይ እግዚአብሔር ነገር ማንቀሳቀስ ይጀምራል። ነገር መንቀሳቀስ ይጀምራል። ቆይ ስሙኝ፣ የሰማርያ ሰዎች ቃሉን ሰሙት እንጂ አልተንቀሳቀሱም። እግዚአብሔር ቃሉን ለነሱ ለጆሮአቸው ነው የነገራቸው። ነግሯቸው እግዚአብሔር ወደ ሶሪያ ሰፈር ገባ። ይኸውልህ እግዚአብሔር እዚህ ጋራ ሲነግርህ ነግሮ እዚህ የሚቀመጥ አምላክ የለም። ከነገረ በኋላ ነገርህ ወደ ተግባር የሚመጣበት ቦታ ላይ ነገር ማንቀሳቀስ ይጀምራል። ነገር ማንቀሳቀስ ይጀምራል። እስቲ ነገሬ አሁን እየተንቀሳቀሰ ነው የሚል፣ ነገሬን እግዚአብሔር እያንቀሳቀሰው ነው የሚል። አያያያያያ ደስ ይለኛል። የእግዚአብሔር ቃል የማያንቀሳቅሰው ነገር የለም። ወዳጅህን በለኝ ጠላትህን በለኝ፣ እግዚአብሔር አንድ ጊዜ ሲናገር የቆመ ነገር ሁሉ መንቀሳቀስ ይጀምራል። እነዚህ ለምጣሞች ተንቀሳቀሱ። የተንቀሳቀሱት አስበው አይደለም፣ የእግዚአብሔር ቃል እየገፋቸው ነው። ተንቀሳቀሱ ይላል። ለምን ሲባል ትንቢት የሰማ ህዝብ አለ፣ ቃል የሰማ ህዝብ አለ፣ ነገር ይለወጥልሃል ተብሎ ያዳመጠ ህዝብ አለ። ለዚህ ህዝብ እግዚአብሔር እዛ ጋር የሚያንቀሳቅሰው አለ። እግዚአብሔር እዚህ ጋር ይናገርሃል፣ እዛ ጋር ያንቀሳቅስልሃል። እግዚአብሔር እሑድ ይናገርሃል፣ እዛ ጋር case ያንቀሳቅስልሃል። እግዚአብሔር ሐሙስ ያናግርሃል፣ እዛ ጋር ነገር ያንቀሳቅስልሃል። አንቀሳቀሰላቸው። እነዚህ ለምጣሞች መንቀሳቀስ ሲጀምሩ እግራቸውን እግዚአብሔር የፈረስ ኮቴ ያደርገው። ወይኔ ጎሽ! ኤ ልሳን ማለት የዚህ ቤት የስራ ቋንቋ ራባ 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 ማለት አለብህ። ክብር ለኢየሱስ ይሁን። ከዛ ሶርያውያን ምን እንዳሉ ታውቃላችሁ? ሰማርያውያን ከሶስት ነገስታት ጋር መጥተውብናል አሉ። ምን አይነት ነገር እንደሚያሰማቸው እግዚአብሔር ይሁን። ከሶስት ራሳቸው እንዲሁም ብታዩት ከሶስት ነገስታት ጋር መጡ እኮ አይደለም፣ የነገስታቶቹን ስም ሁሉ ጠሩ። ግብፃውያን ናቸው ምናምን ብለው እግዚአብሔር በዚህ እንቅስቃሴ ውስጥ ለእነሱ ጆሯቸው እያሰማ ያለው ነገር አለ። ከዛ part ኡን እንደምታዩት ገቡ ሶርያውያን ሰፈር። ቆይ እግዚአብሔር ለሰማርያ የተናገረው ስለምንድን ነው? ስለ ዱቄት። ለምጣሞቹ ሶሪያ ሰፈር ሲገቡ ወርቅ ሁሉ አግኝተዋል። እግዚአብሔር የተናገረው እኮ ስለ ዱቄት። እግዚአብሔር አንድ ነገር ሲናገርህ ያልነገረ ቦነስ እዛ ውስጥ አለ። ወይኔ ወይኔ ወይኔ! እግዚአብሔር ስለ ዱቄት ከተናገረ ያልነገረ ወርቅ እዛ ውስጥ አለ። By the way የነገራችሁ ነገር ሁሉ የምትችሉትን ያክል ነው። ያልነገራችሁ ያሰበላችሁ ደግሞ አለ። እግዚአብሔር የነገራችሁም አለ ያሰበላችሁም አለ። ቦታው ላይ ስትደርስ የነገረን ብቻ አይደለም የምታገኘው፣ ያሰበልህንም ነው የምታገኘው። ወርቅ አልተናገራቸው፣ ልብስ አልተናገራቸው። እግዚአብሔር የተናገራቸው ዱቄት ነው። ድንኳን ውስጥ ሲገቡ ደስ የሚለኝ ታውቃላችሁ፣ ፈረስ ሁሉ ትተውላቸው ነው የሄዱት። አየህ፣ ይሄ ሶርያዊ ይሄ ሰማርያዊ ዱቄቱን በልቶ ከጨረሰ በኋላ እግዚአብሔር በልቶ እንዲቀመጥ አልፈለገም። ዝም ብሎ አንገቱ ላይ 21 ካረንት እንዲያደርግ ፈልጓል። እሱን አድርጎ ሁሉ እንዲቀመጥ አልፈለገም። Retreat በበቅሎ እንዲወጣ አረ እግዚአብሔር የተባረከው። እጅህን አንሳና እንደዚህ በል፣ በነገረኝ ነገር ውስጥ በሉ ያልነገረኝ ቦነስ አለ በሉ። ሃሌሉያ! የቦነስ አምላክ ነው የሚል እግዚአብሔር ጮኸ አሜን ይበል። የነገራቸው ስለ ዱቄት ነው። Reserved ያደረገላቸው ግን ወርቅ ነው። ኢየሱስ ጌታ ነው። ከዛ በኋላ በሉ፣ ጠጡ፣ ለበሱና no እየበላን መቀመጥ የለብንም አሉ። ይህንን ጉዳይ ለእስራኤል ለሰማርያ ንጉሥ መናገር አለብን አሉ። ለሰማርያ ንጉሥ ከተናገሩ በኋላ Bible እንደሚል ታውቃላችሁ፣ ዱቄቱ ከሶሪያ ሰፈር ተጭኖ ወደ ሰማርያ ሰፈር ገባ። አረ ኢየሱስ ጌታ። የመጀመሪያ part እግዚአብሔር መልካም ነገር ሲያደርግላችሁ፣ እግዚአብሔር መልካም ነገር ሲያደርግላችሁ እናንተ ወደ ነገሩ አትሄዱ፣ ነገሩ ወደ እናንተ ይመጣል። ወፈዘዘ በጌታ በይ ይኸውልህ እግዚአብሔር ቃሉን ሲነግርህ አንተ ወደ ዱቄቱ አትሄድም። እስቲ እግዚአብሔር ያስተላለፍ ለውጥ አድርጓል የሚል ጮኸ አሜን ይበል። ነገ መልካም ሲያደርግልህ ጉልበትህ ዱቄት ተራ አይገኝም። ዱቄት ገብስ ተጭኖ ሰማርያ ሰፈር እንደገባ የእግዚአብሔር መልካም ነገር በሕይወታችሁ ከሚያደርገው ነገር አንዱ እናንተ ወደ ነገሩ አትሄዱ፣ ነገሩ ወደ እናንተ ይመጣል። እስቲ ጩና ነገሩ ወደ እኔ ይመጣል በል። ነገሬ ወደ እኔ ይመጣል። By the way ይኸውላችሁ ቃል የሰማ ሰው ወደ ነገሩ አይሳብም። ቃል የሰማ ሰው ነገር ነው ወደ እሱ የሚሳብለት። ቃል ማለት የመሳብ አቅም አለው። ድምፅ ማለት የመሳብ አቅም አለው። ለዚህ ከሆነ አይታችኋል። ዮሐንስ አገልግሎት ሲጀምር የጀመረው ምድረ በዳ ላይ ነው። ምድረ በዳ ላይ ነው አገልግሎት የጀመረው። ምድረ በዳ ላይ ማንን ነው የምትሰበስበው? ማንን ትሰበስባለህ? ማን ይሰበሰብልሃል? ሰውየው ቃል አለው። ምድረ በዳ ላይ ነው ያለው። ዮርዳኖስ ላይ ነው ያለው። አየህ፣ የሚናገረው ቃል ዘመኑን የጠበቀ ቃል፣ የእግዚአብሔር መንግስት ቃል ሳለ ቦታው አይደለም። ቃሉ ሰውን እንደሳበው፣ ቃሉ ሰው እንደጠራው። ዮሐንስን ብታየው አገልግሎቱ ሁሉ ነገ አያስቀጥልህም። እንዳገኘ የእፉኝት ልጅ ነው የሚልህ። የእፉኝት ልጅ እያለም ትመጣለህ። የሚያመጣ ነገር ምንድን ነው ብትል፣ ቃል ያለው ሰው ወደ ነገር አይሄድም። ነገር ወደ እሱ ይሳብለታል። እንደዚህ አይነት እንግዳ ነገር የሚቀጥለውን ዘመናችሁን ይቆጣጠረው። ስማ፣ አንዳንዱ ቃል የእግዚአብሔር ቃል የእግዚአብሔር ድምፅ ያለበት ቦታ ላይ ሲቀመጥ እየከሰረ ይመስለዋል። አማኝ ጉዳዩን የሚጨርሰው ጆሮ ላይ ነው። ጆሮ ላይ ነው። ጆሮ ላይ የሰማው ነገር ጆሮ ላይ አያልቅም። አረ ኢየሱስ ግን by the way ስሙኝ፣ by the way ስሙኝ። የምንሰማው ቃል አካል የሚሆን ቃል እኛ ይኸውላችሁ ስሙኝ፣ ስንሰማ ቆይ ለምሳሌ ስትጸልዩ ከጸለይን በኋላ አይደለም የምንጠብቀው፣ እኛ ጠብቀን ነው የምንጸልየው። ለምን መሰለህ? ጠይቀህ የምትጠብቀው ሰው ነው። ሊሰጥህም ላይሰጥህም ይችላል። እግዚአብሔር ጠይቀህ የምትጠብቀው አምላክ አይደለም፣ ጠብቀህ የምትጠይቀው አምላክ። ወይኔ ወይኔ! አረ ኢየሱስ ጌታ ነው። እግዚአብሔር አምላክ የተባረከ ይሁን። አይ አማኝ ቁጭ ብሎ case ኡን የሚጨርሰው ጆሮ ላይ ነው። ማራጃ ኮፓሳ ነገ ሲባል ይሰማል። መልካም ይሆናል ሲባል ይሰማል። ዱቄት ይመጣል ሲባል ይሰማል። ገብስ ይመጣል ሲባል ይሰማል። እንዴት እንደሚመጣ ባይገባውም፣ በማን እንደሚመጣ ባይገባውም፣ አመጣጡ ባይገባውም፣ አሰራሩ ባይገባውም የተናገረው አምላክ ታማኝ ስለሆነ፣ የተናገረው አምላክ የሚችል ስለሆነ፣ አንተ ተቀምጣል ማለት ስራ ፈታል ማለት አይደለም። አዳምጣል ማለት የምትሄድበትን ቦታ አታል ማለት አይደለም። እዚህ ቁጭ ብለሃል ማለት ተበልጣል ማለት አይደለም። ተቀድመሃል ማለት አይደለም። ተሸውደሃል ማለት ስሙኝ፣ ወደፊት እግዚአብሔር ቤት ውስጥ ዘይት መቀባት ካለብህ ጆሮውን ነው መቀባት ያለብህ። አሰማምህን ነው የምታስተካክለው። የእግዚአብሔር ቃል እዚህ ዘመን ላይ መጥቶ የሚረጋገጥ አይደለም፣ ሲሰራ የመጣ ቃል ነው።
እዚህ ዘመን መጥተህ አታረጋግጠውም። ሲሰራ ሰማይ ሲሰራ፣ ምድር ሲሰራ፣ ከዋክብት ሲሰራ፣ ፀሐይ ሲሰራ፣ ሲሰራ የመጣ ቃል እኔ ጋር መጥቶ ይሰራል አይሰራም የሚል ፍልስፍናና ምርምር የለኝም። እኔ እንኳን የቆምኩት ባጥንት አይደለም፣ በመጣልኝ ቃል ነው። እዚህ አያያያያያ እኔ በመሰረት ያው ስሰብክ crazy ነኝ፣ crazy ነኝ። ለምን መሰላችሁ? ያለሁት ስምንተኛ ክፍል የሰበሰብኳቸው አስተማሪዎች አይደለም። እዚህ ቤት መናፈሻ አይደለም ያለሁት። Spirit centered የሆነ እብድ የሚያደርግ ነገር ነው ማወራው። አረ ኢየሱስ ጌታ ነው። ይኸውልህ ስማኝ፣ እዚህ ቤት እኮ የምታየውላችሁ management ሄደህ ብትማር ስለ ስኬት ነው የምትማረው። የእግዚአብሔር ቃል ስለ ስኬት አይደለም የሚያስተምርህ፣ ራሱ ስኬቱን ነው የሚያስተምርህ። አረ ኢየሱስ ጌታ ነው። ንጉሥ ትሆናለህ ካለ ተሳስተህ ገበሬ መሆን አትችልም። ለምን መሰለህ? ያለህን ነው የምትሆነው። አይስትም የእግዚአብሔር ቃል። እስቲ እጆቻችሁን አንሱና እኔ ወደ ነገሬ አልሄድም በሉ። ነገሬ በሉ፣ address አድርጎኝ በሉ፣ እኔ ጋር ይመጣል በሉ። ስሙኝ፣ እግዚአብሔር መልካም ነገር ሲያደርግላችሁ የሰሙበት ቦታ ላይ ዱቄቱ እንደመጣ፣ የሰማህበት ነገሩን የሰማህበት ቦታ ላይ የሰማኸው ነገር ይመጣል። የሰማህበት ቦታ ላይ እኮ አንዳንዱ ምን ይመስለዋል መሰላችሁ? ይኸውልህ እዚህ ያለነው እኛ ከጣራ በታች አይደለም፣ ከሰማይ በታች ነው። አረ address የሚያደርገን ሰማይ ነው። ምን ማለት መሰለህ? ከጣራ በታች ማለት እኔ ቤት ብትገባ ከጣራ በታች ነው የምትገባው። እኔ ቤት የምትፈልገውን ያክል አይደለም የማስተናግድህ፣ ያለኝን ያክል ለማስተናግድህ። እዚህ ግን ስትመጣ ከጣራ በታች አይደለም፣ ከሰማይ በታች ነው ያለው። ከሰማይ በታች እጥረት የለም፣ እጥረት የለም። ከሰማይ በታች እጥረት የለም። ለዚህ እኮ ነው ባይዘላችሁ እግዚአብሔር ተናግሮ ለምን እንደሚያደርግ ታውቃላችሁ? በንግግሩ እርግጠኛ ስለሆነ። ሰው አንዳንዴ የማይናገረው ላደርግ ይችል ይሆን አላደርግ ይሆን ይላል። እግዚአብሔር እኮ እርግጠኛ ስለሆነ ነው። በሙሉ ልቡ ነው የሚናገረው። ለተናገረው ነገር serious አምላክ ስለሆነ። That is why እኮ አይታችኋል። ሉቃስ 1 ላይ እንዲህ የሚል ቃል አለ። መልአኩ መጥቶ ዘካርያስን ሚስት ትጸንሳለች፣ ትወልዳለች ሲለው ሰውየው ለኤልሳቤት እስከ 50 ዓመት ጸልዮአል። መውለድ የምታቆምበትን እድሜ ሲያቆም ጸሎት ቀይሯል። መጣውና እንደዚህ ያለው፣ የእኔ ጌታ ሰው ሲያቆም የሚጀምር አምላክ፣ ሰማይ እኮ ምድር ሲያቆም የሚጀምር አምላክ መጣና እንደዚህ ያለው፣ አሁን ትወልዳለህ አለው። አሁን ትወልዳለህ አለው። ዘካርያስ መልሶ እንደዚህ አለው፣ ሚስቴ አርጅታለች፣ እኔም ሽማግሌ ነኝ፣ መረጃም አለኝ ማስረጃም አለኝ አለው። ያንተ መረጃ አይገባኝም አለው። ያንተ ማስረጃ አይገባኝም አለ። እኔ አሁን የመጣሁት ከዜብራ ላይ አይደለም አለ። እኔ አሁን የመጣሁት ከሰው ቤት አይደለም፣ ከሰማይ ነው የመጣሁት አለ። እዛ ደግሞ አይቻልም የለም አለ። ነገ መልካም ይሆናል። ሁኔታሽ እንደዚህ አይቀጥልም። የእግዚአብሔር ቃል የማይቀይረው ነገር የለም። እንደዚህ የሚሄድን ነገር እንደዚህ ማስኬድ የሚችል አምላክ። እስቲ አንድ ሰው ጮኾ ነገ መልካም ይሆናል ይበል። ይሆናል፣ ይሆናል። የመጀመሪያ part፣ እግዚአብሔር መልካም ነገር ሲያደርግላችሁ እናንተ ወደ ነገራችሁ አትሄዱ። ነገራችሁ ወደ እናንተ ይመጣል። ነገራችሁ ወደ እናንተ ይመጣል። እስቲ ዝም ብለህ እንደዚህ እንደዚህ ያልክ ነገሬ ወደ እኔ ይመጣል በል። ነገሬ ወደ እኔ ይመጣል በል። ነገሬ ወደ እኔ ይመጣል። ይኸውልህ፣ እንዲሁም ይኸውልህ አንድ ነገር ልንገራችሁ። አንዳንድ ጊዜ እናንተ ወደ ነገራችሁ ከሄዳችሁ ልትስቱ ትችላላችሁ። ነገራችሁ ወደ እናንተ ከመጣ ግን አትስቱ፣ አይስታችሁ። ለዚህ ነው ታውቃላችሁ ሳኦልን ከዚህ በወረድክ ጊዜ አለው፣ ከዚህ በወረድክ ጊዜ የሆነ ምግብ ያገኙ ሰው የያዙ ሰዎች ያገኙሃል፣ ታገኛቸዋለህ አላለው፣ ያገኙሃል ነው። ስለዚህ እነዚህ ሰዎች ከቤት ሲወጡ ለምን ምግብ እንደሰሩ ባያውቁም፣ ለምን በግ እንዳረዱ ባያውቁም፣ አንድ ግን የታዘዙት ቦታ ስላለ የሚመራቸው አካል አለ። ሳኦልን ሳያገኙትን አይሆን ነገር ወደ አንተ ሲመጣ አይስትህም። አንተ ወደ ነገር ስትሄድ ልትስት ልትጭበረበር ትችላለህ። ነገር ግን ወደ አንተ ሲመጣ
የመጀመሪያ part፣ እግዚአብሔር መልካም ሲያደርግላችሁ ነገራችሁ ወደ እናንተ ይመጣል። ነገር ወደ እኔ ይመጣል። ነገር ወደ እኔ ይመጣል። ሁለተኛና ሶስተኛው ልናገርና ጸልያለሁ። ሁለተኛ፣ ቆይ፣ መልካም ይሆናል ያለው ነብዩ መቼ ነው? መቼ ነው? መቼ ነው?
አውቃለሁ። አማኝ by the way አማኝ ነገ ከተባለ ይደነግጣል። አውቃለሁ። የቀጠሮ መንፈስ ስለሚዋጋው። ሁለተኛ፣ እግዚአብሔር መልካም ነገር ሲያደርግላችሁ እድሜያችሁ ሳይገፋ እጃችሁ ላይ መግባት የሚገባው ነገር እጃችሁ ላይ ይገባል። ይኸውላችሁ፣ by the way ይኸውላችሁ፣ the word success ማለት፣ ስኬት ማለት ዝም ብሎ ማግኘት አይደለም። ትክክለኛ ነገርን በትክክለኛው ሰዓት ላይ መድረስ ነው። ዘግይተህም ሳትፈጥንም መድረስ ነው። ይኸውላችሁ፣ መፍጠንም መከናወን አይደለም፣ መዘግየትም መከናወን አይደለም። ውጤታማነት ማለት እግዚአብሔር ያሰበልህ ነገር ላይ በሰዓቱ መድረስ ነው።
አሜን።
ስለዚህ ሁለተኛው፣ እግዚአብሔር መልካም ነገር ሲያደርግላችሁ እድሜያችሁ ሳይገፋ፣ ዘመናችሁ ሳይገፋ፣ እግዚአብሔር 7 ሰዓት ያሰበልህን ነገር 7 ከ10 አይሰጥህም። ለምን ሲባል 7 ከ10 የሚሰጥ ሌላ ነገር ስላለ። አረ ኢየሱስ ጌታ ነው። ስለዚህ እግዚአብሔር መልካም ነገር ሲያደርግላችሁ በቀጠረው ሰዓት ላይ የቀጠረው ነገር እጃችሁ ላይ ይገባል። ስንቶች እግዚአብሔር እየተናገራችሁ አላችሁ? አሁን የመጨረሻውን ተናግሬ በረራ 7:14 እንጸልያለን። ኢየሱስ ጌታ ነው። እቺ dynamic ናት። ስሙ። በሁለት ጆሮአችሁ በሁለት አይናችሁ ስሙ። ቆይ፣ ነገ መልካም ይሆናል ብሎ ነብዩ ሲናገር ነገ በዚህ ስፍራ ላይ ይህን ያክል ዱቄት በዚህ ዋጋ ይሸጣል ሲል ዱቄቱ ያለው ሶሪያ ሰፈር ነው። ቃሉ ያለው ሰማሪያ ሰፈር ነው። ወይኔ ወይኔ፣ ስሙኝ። እጃቸው ላይ ዱቄት የነበራቸው ዱቄት አልበሉም። ቃል የነበራቸው ዱቄት እንደበሉ። አረ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። ሶስተኛው ነገር ወገኖቼ ስሙኝ። በሰማሪያ ዱቄት የለም፣ ቃል አለ። በሶሪያ ዱቄት አለ፣ ቃል የለም። አረ ኢየሱስ ጌታ ነው። ቆይ ስማኝ ስማኝ። Finally ዱቄት ያለ ቃል የነበሩ ሰዎች ዱቄቱን እንዳልበሉት፣ ቃል ያለ ዱቄት የነበሩ ሰዎች ዱቄቱን እንደበሉት። ስማኝ፣ እጁ ላይ ዱቄት የሰበሰበ ሁሉ ዱቄት አይበላም። አረ ኢየሱስ ጌታ ነው። አይበላም፣ አይበላም። አሁን ይኸውልህ አንተ መከራን የምትበላው ሰው እጅ ላይ ባለ ዱቄት ነው። ዱቄቱን ሰብስበው ጨረሱ ትላለህ። ዱቄቱን ተከፋፍለው ጨረሱ ትላለህ። ግድ የለም፣ ዱቄት እጁ ላይ ያለው ሁሉ ዱቄት አይበላም። ዱቄት እጁ ላይ ያለው ሁሉ ዱቄት አይመገብም። እግዚአብሔር ቃል የሰጠው ነው የሚል ጮኸ አሜን ይበል። ሶስተኛ፣ እግዚአብሔር መልካም ነገር ሲያደርግላችሁ የሚሆነውን ነገር ልንገራችሁ። ስሙኝ ስሙኝ። ሰማሪያ ሰፈር ነገ ዱቄት ይሸጣል ተብሏል። ዱቄት ይሸጣል ተብሏል። ሶሪያ ሰፈር የሆነች ሴትዮ ትፈጫለች ትፈጫለች። ለምን እንደምትፈጭ አታውቅም። ለማን እንደምትፈጭ አታውቅም። ለካ ባታውቀውም እየፈጨች ያለችው ለአንድ ሰማሪያ ውስጥ ላለች ሴት ናት። አረ ኢየሱስ ጌታ። ምን እያልኩ መሰለ? ይኸውላችሁ በግብርና ሕግ ውስጥ ከባዱ ነገር መዝራትና መፍጨት። መዝራት ማለት የ foundation ስራ ነው። መፍጨት ጉልበት የሚፈጅ ጉዳይ ነው። እግዚአብሔር መልካም ነገር ሲያደርግልህ፣ እግዚአብሔር መልካም ነገር ሲያደርግልህ ጉልበት የሚጨርሰውን ጉዳይ በሰው እጅ ላይ ነው የሚጨርስልህ። ወይኔ ወይኔ ወይኔ! ቆይ ስማኝ፣ ቆይ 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 ቆይ። ይኸውልህ ትፈጫለች፣ ትፈጫለች፣ ትፈጫለች። የሰማሪያዋ ሴት ቃል ሰምታለች። እዛ ይፈጭላታል። አረ ኢየሱስ ጌታ ነው። አልገባህም እንጂ እግዚአብሔር ነገር በሰው እጅ እየጨረሰው ነው። እግዚአብሔር ነገር በሰው እጅ ይሄ እኮ ችግር ይኸውልህ፣ ካላስፈጨው የሚል አሰራር የተመታ ይሆን። የግድ ካላስፈጨ አላምንም አትበል። እግዚአብሔር ጉዳይን በሰው እጅ ላይ ይፈጨዋል፣ ያስፈጨዋል፣ ይፈጨዋል፣ ያስፈጨዋል። ነገሬ በሰው እጅ እያለቀ ነው። ጉዳይ በሰው እጅ እያለቀ ነው። ነገሬ በሰው እጅ እየተሰራ ነው። አያያያያያያያ።
እግዚአብሔር ሶስተኛ፣ እግዚአብሔር መልካም ነገር ሲያደርግላችሁ የእናንተን ነገር በሰው እጅ ጨርሰዋል። ይኸውልህ ስማ፣ ይኸውልህ እስራኤል
ከጨጨብሳ እንጂ ከማስፈጨት አልጀመረም። ለምን ሲባል እግዚአብሔር የሱን ቆይ ማለት መሰላችሁ። ቆይ ለምሳሌ እስራኤላውያኖች ከግብፅ ሲወጡ ከነአን ገብተዋል አይደል? ከነአን ገብተዋል። ከነአን ሲገቡ ከነአን ውስጥ የሰሩ ቤት ነው እንደገቡት። እነሱ ግብፅ እያሉ እግዚአብሔር በከነዓናውን እጅ ላይ ቤታቸውን ያሰራላቸው ነበር። ቤታቸው ይሰራላቸው ነበር። እማወራ የድግምት መጽሐፍ አይደለም፣ የእግዚአብሔር ቃል ነው። እኔ እኮ ይገርመኛል። ድንግል ትጸንሳለች ብለህ ካመንክ ከዚህ በኋላ ያለውን ነገር ሁሉ ማመን ያለብህ። ትልቁን ነገር ድሮ ነው ያመንከው። እስራኤል ግብፅ ሲገባ ያለቀ ቤት ላይ ሪባን ቆርጦ እንደገባ አሁን እኮ አታውቀውም። እግዚአብሔር እዚህ እየተናገረ ለቤት የሚሆን አሸዋ ሁሉ የሆነ ቦታ እየተደፋ እኮ ነው። የግድ ማየት አለብን። ሶስተኛ፣ እግዚአብሔር መልካም ነገር ሲያደርግላችሁ ነገራችሁ በሰው እጅ ላይ ያልቃል። ነገራችሁ በሰው እጅ ላይ ያልቃል። እስቲ ልበላችሁ፣ ቆይ ዮሴፍ በግብፅ ላይ ንጉስ ሆኗል አይደል? ንጉስ ሆኗል። ቆይ የነገሰባቸው በዘራው ስንዴ ነው በዘሩት ስንዴ ነው? ስለዚህ ባይዘው እሱ እኮ ባይዘው ሲዘሩ አልነበረም፣ ሲያጠጡ አልነበረም። መጨረሻ ላይ ጎተራ ላይ ሰብስቦ ናቸው። ይኸውልህ እግዚአብሔር መንገሻህን በሰው እጅ ላይ እኮ ነው የሚጨርሰው። እሺ ቆይ ይሄ ልጨምርላችሁን አልጸልይ። ቆይ ስሙኝ። መርዶክዮስ ሃማ ለመርዶክዮስ ምን አሰራ? ምንድን ነው ያሰራው? መስቀል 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 አሰራ። መስቀል አሰራ። እግዚአብሔር ለመርዶክዮስ በቅሎ አሰራ። ቆይ ስማኝ ስማኝ። አንድ ቀን ከንጉስ እንቅልፍ ሸሸ ይላል። By the way እንቅልፍ አጣ አይደለም የሚለው፣ ሸሸ ከተባለ ያሸሸ አካል አለ። እግዚአብሔር ያንተን የ30 ዓመት ጥያቄ ለመስራት 30 ዓመት አይመጣም። አንድ ቀን ከመጣ እግዚአብሔር የ30 ዓመት ጥያቄ የሚሰራ አምላክ ነው። Part ኡን ይዩት። ሸሸ። የመርዶክዮስን መጽሐፍ ሲያገላብጥ የመርዶክዮስን ጉዳይ አገኘው። ከዛ ሁሉ መጽሐፍ ውስጥ እንዴት የመርዶክዮስን case አገኘው? ገልጦ አይደለም አስገልጦትም። አረ አሁን ዛሬ የምትገልጠው የመርዶክዮስን ጉዳይ ነው ብሎ። ቆይ መርዶክዮስ ይሄ ሁሉ ነገር ሲሰራለት ያውቃል? አያውቅም። አታውቅም እንጂ እግዚአብሔር የቱ ጋር ነገርን እያገላበጠው፣ ነገርን እየሰራው፣ ነገርን እያደረገው እንደሆነ አታውቅም። አንተ መጨረሻ ላይ ነው የምትጠራው። አረ ኢየሱስ ጌታ ነው። Case ኡ አለቀ። ሃማ በሌሊት መጣ ይላል። ንጉሥ አስጠራውና እንደዚህ አለው፣ ንጉሥ ያከብረው ዘንድ ለሚወደው ምን ይደረግለታል አለው። በንጉሥ በቅሎ ላይ ይቀመጣል አለ። ከዛ በኋላ በንጉሥ በቅሎ ላይ ተቀምጦ ንጉሥ ያከብረው ዘንድ ለሚወደው እንዲህ ይደረግለታል ተብሎ ይታወጃል አለው። አየ ሃማ ብዙ ጊዜ ያችን በቅሎ አይቷታል። የንጉስን አንድ ቀን እቀመጥባታለሁ እያለ declare ያደርጋል። አየ ያየ አይደለም የተቀመጠው፣ ያየለት ነው የተቀመጠው። አየ ነገርን ያየ ሁሉ አይቀመጥበትም። ነገርን ያየ ሁሉ አይቀመጥበትም። የተመኘው ሁሉ አይቀመጥበትም። ቆይ the serious ነገር ግን መርዶክዮስ የተቀመጠባት በቅሎ ያሳደጋት በቅሎ ናት እንዴ? ሳር ያበላት በቅሎ ናት እንዴ? አየ በንጉስ ቤት ያለቀች በቅሎ ናት። አሳድጋ አይደለም የምትቀመጠው፣ አጠጥታ አይደለም። እግዚአብሔር ነገርህን በሰው እጅ ላይ ይሰራዋል። አንድ እብድ አማኝ ካለ ጮሆ እጁን አንስቶ ቆሞ እንደዚህ ይላል፣ ነገሬ በሰው እጅ ላይ ያልቃል ይበል።
ወገኖቼ ይኸውላችሁ the serious thing እግዚአብሔር የእናንተን ነገር ለመስራት የእናንተን እጅ ብቻ አይጠቀም አይጠቀም። ያንተን እጅ ብቻ አይጠቀም። ያንተን እጅ ብቻ አይጠቀም። እግዚአብሔር ነገርን ለመስራት ቆይ ስሙኝ፣ ይሄ ልበላችሁን አልጸልይ። ቆይ ስሙኝ። ወደ ኢያሪኮ ኢየሱስ በመጣ ጊዜ በርጤሜዎስ የዳዊት ልጅ ሆይ ማረኝ ብሎ ሲጮህ ሰዎቹ ዝም እንዲል ገሰጹት ይላል። አብዝቶ ጮኸ ይላል። አብዝቶ ሲጮህ ኢየሱስ ቆመና ጥሩት አላቸው ይላል። ጥሩት አላቸው ይላል። ከዛ ጥሩት ሲላቸው ትናንትና
የገሰጹት ሰዎች በእነሱ እጅ ነው ወደ ኢየሱስ የሄደው። By the way እግዚአብሔር ነገርን በተቃወሙ እጅ ሁሉ ይዞ ነው ቦታ ላይ የሚያደርሰው። ስሙኝ፣ ትናንትና ኩስ አጣጥመዋል። በንጋው ዕለት ግን ገብስ ዱቄት እንዳጣጣሙ አሁን በህይወታችሁ የምታጣጥሟቸው ነገሮች ሁሉ ይቀየራል። የህይወት taste ኦች፣ flavor ኦች ሁሉ ይሄ መራራ ነገር እያጣጠማችሁ ያላችሁ፣ ጭንገፋ እያጣጣማችሁ ያላችሁ፣ ኪሳራ እያጣጣማችሁ ያላችሁ፣ ውድቀት እያጣጣማችሁ ያላችሁ፣ እግዚአብሔር የምታጣጥሟቸውን ነገሮች ይቀይሯቸዋል። ነገ መልካም ይሆናል። ነገራችሁ ወደ እናንተ መጓዝ ይጀምራል። ትክክለኛውን ነገር እግዚአብሔር በትክክለኛው ጊዜ ይሰጣችኋል። ያለቀው ነገር እጃችሁ ላይ ይገባል። እስቲ እጆቻችሁን አንሱና ነገ መልካም ይሆናል በሉ። እንደገና አውጁት፣ እንደገና አውጁት።
ስንቶች ለእግዚአብሔር ቃል ክብር ታመጣላችሁ?